ሰኔ 5 ረቡዕ። በእግዚአብሔር መላእክት ፊት። በሰው ፊት የሚመሰክርልኝ ሁሉ የሰው ልጅም ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል። በሰውም ፊት የሚክደኝ በእግዚአብሔር መላእክት ፊት ይካዳል። በሰው ልጅም ላይ ቃል የሚናገር ሁሉ ይሰረይለታል። መንፈስ ቅዱስን የሚሰድብ ግን አይሰረይለትም። በሰው ፊት ምስክርነት የሚሰጠው ለሚያኮራ ሰውና ለአኩሪ ተግባር ነው። ኢየሱስ እውነት፣ ሕይወት፣ መንገድ የሚሆን ጌታ ነው። እውነት ስለሆነው ነገር የሚያፍር ሁሉ ውሸት ይነግስበታል። ብርሃንንም የሚሸሽ በጨለማ ይመላለሳል። ክፉ ስራዎች ሁሉ የጨለማ ስራዎች ናቸው። በጎ ምግባር ሁሉ በብርሃን እንዲታይ የሚገባ ነው። መላእክት ሊመሰክሩልኝ የሚገባ ያህል ምን በጎ አድርጌያለሁ? የማልደብቀው በገሃድና በብርሃን እንዲታይልኝ የምለው የትኛው ተግባሬ ነው? ልጆች እንደ መላእክት ናቸው። በምሳሌ የበለጠ ስለሚማሩ የማደርጋቸው ስራዎቼ ሁሉ ልጆች የሚማሩበት እንዲሆንልኝ እፈልጋለሁ። በሕይወቴ አሳፋሪ የሆነ ነገር ሁሉ እንዲርቅ እፈልጋለሁ። በቃል በጽሑፍ ሁሉ የማስተምረው አይበቃም። በተግባር ሕይወቴን እንዲማሩልኝ እፈልጋለሁ። ልጆቼን ለማስተማር የተማርኩ በስነ ስርዓትም የምራመድ እንደሆን ይገባል። ነገ እኔን መምሰል የሚፈልጉ ልጆችን ማፍራት የምችለው ምሳሌ የሚሆን ሕይወት ሲኖረኝ ነው። በየዕለቱ በዝግጅት፣ በንጽህና፣ በትጋትና በንቃት አስተምራለሁ፣ እከታተላችኋለሁ፣ አርማለሁ። በምክር በፍቅር ሁሉ ስመላለስ በመላእክት ፊት የመመስከር ያህል ነው። በእግዚአብሔር ቃል የመኖሬ በጽድቅ የመመላለሴ ሁሉ ምልክት የማስተምራቸው ልጆች ናቸው። ስንፍና ከሕይወቴ ሁሉ አስወግዳለሁ። ፍትህንና ቅንነትን ሳልታክት አደርጋለሁ። ልጆች ተግባሬን በማየት ይማራሉ፣ መንገዴን በማየት ይከተላሉ። ቀናውን መንገድ በመሄድ እውነት የሆነውን በማስተማር በክፉ ዓለም በጎ፣ በጨለማ ብርሃን፣ በብዙ ውሸትም እውነት እንዴት መውደድ እንደሚቻል አሳያቸዋለሁ። ጸሎት። እግዚአብሔር አባቴ ሆይ፣ ሞገስ ያለውን ሕይወት በምድር ለልጆች አድርገሃልና አመሰግንሃለሁ። በዘወትር ተግባሬ ሁሉ የቃልህ ምስክር ሆኜ እንዳገለግልህ ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን።